ወበረካቱ። አራት ጥያቄዎች ነበሩኝ። አንዲት ሴት ኢሕቲላም መሆኗን እንዴት ታረጋግጥ? የምታያቸው ነገሮች ከመኒ፣ መዚ ወይም ወዲ መሆኑስ በምን ሁኔታዎች መለየት ትችላለች? ሁለተኛ፣ ከሐማም ከሽንት ቤት ጋር በተያያዘ በግልጽ ነጃሳነቱ ያልታወቀ ነገር ይነጅሳል? ለምሳሌ ለብሰነው የገባነው ጫማ ወይም እቃ ልብሳችንን ቢነካ። ሶስተኛ፣ ሐማም ወይም ሽንት ቤት በመጠቀም ላይ ሊኖር የሚችልን የነጃሳ መረጫጨት ውሃ በመርጨት መወገድ ይችላል። አራተኛ፣ በመስጂድ ውስጥ ስለተቸገረ ሰው መናገርና ለራስ ሳይሆን ለሰዎች ገንዘብ ማሰባሰብ እንዴት ይታያል ይላል።
አንድ ሴት እሕትላም ትሆናለች ወይ? እሕትላም ማለት ምን ማለት ነው? በህልሟ ከወንድ ጋር ተቃራኒ ጾታ ጋር ግንኙነት አድርጋ ትጥበት ግዴታ ሊሆንባት የሚችልበት ሁኔታ ይኖራል ወይ ነው ጥያቄው። እና አዎ ትሆናለች። ቡኻሪ ላይ በተዘገበ ሌሎችም በዘገቡት ሐዲስ ላይ ኡሙ ሰለማ ረዲየላሁ ተዓላ አንሃ ዘውጀት ነቢይ ሰለላሁ ዐለይሂ ወሰለም የእሳቸው ባልተቤት የሆኑት ኡሙ ሱለይም የሚባሉ ሴት የአነስ ብን ማሊክ እናት መጡና ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። አንዳችን እንደው ኢዛ ረአት ኢዛ እሕተለመት አተግተሲል ትጥበት ይኖርባታል ወይ በህልሟ ከወንድ ጋር ግንኙነት ካደረገች? ቃለ ነዓም ኢዛ ረአት ልማአ ፈضሕቲና ያ ኡሙ ሱለይም አለች። እንደው ጉድ ያደረግሽን፣ እንደው አሁን የማይባል ነገር የሴቶች ጉዳይ እንደዚህ ይነሳል ወይ ነገር የሚል አነሳችባት። አላ ኩሊ ሐል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ረአት ልማአ ውሃን ካየች ነው። አዋ ተሕተሊሙ ኢሕዳና አለች ኡሙ ሰለማ። ነቢዩ ሰለላሁ ዐለይሂ ወሰለም ወየውልሽ እንደው የልጁ መስል መልክ ከየት ይመጣል ታዲያ የዘር ፈሳሽ ከሌላት የሚል መልስ ሰጧት ለኡሙ ሰለማ። አላ ኩሊ ሐል እንግዲህ ያው ትሆናለች፣ እሕቲላም ትሆናለች። እሕቲላም መሆኗን በምን ታውቀዋለች?
ዋው ጥያቄው
በምን ታውቀዋለች ሲል ያው ሙጀረድ ማየቷ ህልሙን ማየቷ አይደለም። ስትነቃ ፈሳሽ ካየች ወይም ደግሞ ደረቅም እርጥብም ሊሆን ይችላል ሰውነቷ ላይ ወይ ልብሷ ላይ ይሄን ፈሳሽን ካየች ነው የምንለው። ምልክቱ ምንድን ነው? ነጭና ወደ ዳለቻ የሚቀርብ እንደዚህ አይነት ከሆነ ይሄ ኢፍራዛተን መህበልያ የሚባል አለ። ከመራቢያ ብልት የሚመነጭ እርጥበትና መንይ ልዩነቱ ምንድን ነው? ይሄ ዑለማዎች ብዙ አውርተውታል ይሄን ነገር። ያኛው ከሆነ የሚዝለገለግ የሆነ ነጭ ወደ ዳለቻነት የሚያዘነብል የሆነ ነው። ያኛው የሆነ እንደሆነሳ ውሃ ነጭ ውሃን የሚመስል ነጭ ነገር ነው። እሱ ከሆነ ውዱእ ብቻ ነው የሚኖርበት፣ ትጥበት የለባትም እንላለን ማለት ነው። በዚህ ልታቀው ትችላለች። እንግዲህ ይሄ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ አንድ ሰው ወደ ሽንት ቤት በሚገባበት ጊዜ ሸበጥ ላይ ወይም ሽንት ቤት ውስጥ ያለ እርጥበት ወይም ውሃ ነጃሳ መሆኑን አለመሆኑን ይሄ የወስዋስ ምልክት ነው። መጠየቅም አይጠበቅበትም። አስሉ ጦሃራ ነው፣ ነጃሳ አይደለም፣ ሽንት አይደለም ብሎ ነው ማሰብ ያለበት እንጂ ሽንት ነው ብሎ አስቀድሞ መወሰንም ተገቢ አይደለም። ስለዚህ ነጃሳነቱን እስካላ